ጠቅላይ ሚኒስትር አብይ አህመድና የአሜሪካው የውጭ ጉዳይ ሚኒስትር በስልክ መወያየታቸው ታውቋል። የህወሀት ተዋጊዎች ደቡባዊ ትግራይና የራያ አካባቢን ሲቆጣጠሩ፣ አቶ ጌታቸው ረዳ ደግሞ የማስጠንቀቂያ መልእክት አስተላልፈዋል። በኢትዮጵያ በሁለት ክልሎች አዋሳኝ በተነሳ ግጭት 10 ሰዎች መገደላቸውና 10 ሰዎች መቁሰላቸው ተነግሯል። ከወራት በፊት አልተዘረፍኩም ብሎ የነበረው የኢትዮጵያ ንግድ ባንክ 7 ቢሊዮን ብር አጭበርብረውኛል ያላቸውን 14 ሰዎች መክሰሱ ተሰምቷል። አቶ ሽመልስ አብዲሳ በአዲስ አበባ ዙሪያ የተመሰረተው ሸገር ከተማ የኦሮሞን ሕዝብ ማፈናቀል አስቁሟል ሲሉ ተናግረዋል። ሰላም ጤና ይስጥልን። በመላው ዓለም ዙሪያ የምትገኙ የኢትዮ ስካይ ዜና አድማጭ ተመልካቾች፣ አርዕስተ ዜናዎችን ያስቀደመው የሐምሌ 15 2017 ዜናችን ተጀምሯል። እስከ ፍጻሜው አብራችሁን ስትቆዩ ሚዲያችንን subscribe እንድታደርጉ እንጋብዛለን። መልካም ቆይታ። ጠቅላይ ሚኒስትር አብይ አህመድና የአሜሪካ የውጭ ጉዳይ ሚኒስትር በስልክ መወያየታቸው ታወቀ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸውን የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት አስታውቋል። ውይይቱ ዛሬ ማክሰኞ ሐምሌ 15 2017 ዓ.ም መደረጉን ያመለከተው የቃል አቀባዩ ጽሕፈት ቤት በሁለት ሀገራትና በቀጠናዊ ጉዳዮች ላይ ባለስልጣናቱ መነጋገራቸውን ጠቅሷል። የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትሩ በኢትዮጵያና በአፍሪካ ቀንድ መረጋጋትና የምጣኔ ሀብት እድገት ላይ መነጋገራቸው ተገልጿል። የውጭ ጉዳይ ማርኮ ሩቢዮ በቀጠናው የውይይትንና የመረጋጋት አስፈላጊነት አጽንኦት ሰጥተው ከጠቅላይ ሚኒስትር አብይ ጋር በነበራቸው የስልክ ንግግር ወቅት ማንሳታቸውን መስሪያ ቤታቸው አስታውቋል። የአሜሪካው የውጭ ጉዳይ ሚኒስትር ከጠቅላይ ሚኒስትር አብይ ጋር በስልክ የተወያዩት በኢትዮጵያና በኤርትራ መካከል ያለውን አለመግባባት እየተባባሰ በሄደበትና ጦርነት ሊጀምር ይችላል የሚል ስጋት በተፈጠረበት ወቅት መሆኑ የአሜሪካን አቋም ተጠባቂ አድርጎታል። በተጨማሪም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሳምንት ባልሞላው ጊዜ ውስጥ ኢትዮጵያ ግንባታውን አጠናቃ ልታስመርቀው የተቃረበችውን ታላቁ የህዳሴ ግድብን በተመለከተ አወዛጋቢ ንግግር በተደጋጋሚ ማድረጋቸው እያነጋገረ ባለበት ጊዜ መሆኑ ውይይቱን ትኩረት ሳቢ አድርጎታል። ዶናልድ ትራምፕ ከቀናት በፊት ግድቡን በገንዘብ ደግፈናል የሚል ንግግር ካደረጉ በኋላ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ግዙፉ የህዳሴ ግድብ 100% የተገነባው ያለምንም የውጭ እርዳታም ሆነ ብድር በራስ አቅም ነው ሲል ዛሬ አስታውቋል። ጽሕፈት ቤቱ ለትራምፕ መልስ መስጠት አያስፈልግም፣ ማንም እየተነሳ ግድቡን ረድቻለሁ ሊል ይችላል ሲል የፕሬዝዳንቱን ንግግር አጣጥሎታል። የህወሀት ተዋጊዎች ደቡባዊ ትግራይና የራያ አካባቢን ሲቆጣጠሩ፣ አቶ ጌታቸው ረዳ ደግሞ የማስጠንቀቂያ መልእክት አስተላለፉ። የህወሀት ታጣቂ ኃይሎች ወይም በጦርነቱ ወቅት TDF በሚል ስያሜ የሚታወቁት አማጽያን በክልሉ ጊዜያዊ አስተዳደር ይሁንታና ፈቃድ የአቶ ጌታቸው ረዳና ቡድናቸው ድጋፍ አለበት የሚባለውን ደቡባዊ ትግራይና የራያ አካባቢን ተቆጣጥረዋል። ራሳቸውን ሀራ መሬት ብለው የሚጠሩት ከህወሀት ታጣቂዎች የተከፈሉት ተዋጊ ቡድኖች በአካባቢው መኖራቸው ሰሞኑ ጦርነት ይቀሰቀስ ይሁን ወይ የሚል ስጋት እንዳሳደረባቸው የአካባቢው ነዋሪዎች ለኢትዮ ስካይ ሚዲያ ተናግረዋል። እስከ ራያ አካባቢዎች ድረስ የመጠጋት ፍላጎት ያላቸው የህወሀት ኃይሎች አካባቢውን ዳግም መቆጣጠር መጀመራቸው የጦርነት አዝማሚያን ያሳያል ሲሉ ነዋሪዎች ስጋታቸውን ገልጸዋል። ያለውን ውጥረት ተከትሎ በትግርኛ ቋንቋ መልእክታቸውን ያሰፈሩት የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የአሁኑ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ ጥምረት ወይም ጽምዶ የሚባል ቅዠት ትግራይን የጦር ሜዳ በማድረግ ለኤርትራ መሪ እፎይታ ከመስጠት ያለፈ ዓላማ የለውም ሲሉ የህወሀትንና የኤርትራን ጥምረት አጣጥለዋል። አቶ ጌታቸው ረዳ ኋላ ቀሩ ቡድን ሲሉ የጠሩትን የህወሀት ቡድን ከኤርትራ ጋር ያደረገው ጥምረት ለትግራይ ህዝብ አንድም የሚጠቅም ነገር የለውም ሲሉ አስፍረዋል። ኢሳያስ ለህወሓት መሪዎች ሲል ብዙ ዋጋ የመክፈል ፍላጎት እንደሌለው ለዲፕሎማቶቹ ግልጽ አድርጓል ያሉት አቶ ጌታቸው፣ እንደ አንድ የስልጣን መንበሩ የሚያሳስበው የረዥም ዘመናት ልምድ ያለው ፖለቲከኛ ኢሳያስ ጥሩ ወስኗል ብሏል። ይህ በእንዲህ እንዳለ በትግራይ ክልል ደቡባዊ ዞን የአመራር ለውጥ እየተደረገ መሆኑን የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አስታውቀዋል። ፕሬዝዳንቱ ዛሬ በጽህፈት ቤታቸው በሰጡት መግለጫ በክልሉ የተፈጠረው የአስተዳደር ለውጥ ሰላማዊ ቢሆንም ይህንን ተግባራዊ ለማድረግ የጸጥታ ኃይል ተልኳል ብሏል። የዞኑ አመራር ለውጡን የሚያስተባብሩት አቶ አስመላሽ ረዳ መሆናቸውን የገለጹት ሌተናል ጀነራል ታደሰ የዞኑ ጸጥታ ኃላፊ አቶ ንጉሴ አበጀ እንዲሁም አቶ ካላዩ ግደይ እና ወይዘሮ አለም ኃላፊነት እንደተሰጣቸው በመግለጫው ላይ ጨምረው ተናግረዋል። ይህንን የስልጣን ቅርምት ተከትሎ አስተያየታቸውን የሰጡት የትግራይ ደቡባዊ ዞን አስተዳደር ሀፍቱ ኪሮስ ሹምሽሩ ሁሉም ሰላም ፈላጊ የትግራዋይ በጥብቅ ሊታገለው የሚገባ የጥፋት መንገድ ነው ብለዋል። አቶ ሀፍቱም ለሚፈጠረው ሁሉም ጥፋት ኋላ ቀሩ ቡድን ብቻ ሳይሆን የሰራዊቱ ከፍተኛ አመራሮች፣ ከሁሉም በላይ ደግሞ ፕሬዝዳንቱና የጊዜያዊ አስተዳደሩ ከፍተኛ አመራሮች ዋና ተጠያቂዎች መሆናቸው ሊታወቅ ይገባል ብለዋል። እኔን የወከለ አስተዳዳሪ የለም። ህጋዊ የዞኑ አስተዳዳሪ እኔ ነኝ። አላስፈላጊ ግጭትና ደም መፍሰስ ለማስቀረት በማሰብ ጽህፈት ቤቴን ለቅቄ ወጥቻለሁ ሲሉም ሀፍቱ ኪሮስ ሁኔታውን ገልጸውታል። በኢትዮጵያ በሁለት ክልሎች አዋሳኝ በተነሳ ግጭት 10 ሰዎች መገደላቸውና 10 ሰዎች መቁሰላቸው ተነገረ። በጋምቤላና ደቡባዊ ምዕራብ ኢትዮጵያ ክልል አዋሳኝ ዲማና ቤሮ አካባቢዎች በተነሳ ግጭት የሰዎች ሕይወት ማለፉን የአካባቢው ባለስልጣን ገልጸዋል። በጋምቤላ ክልል የአኝዋሃ ብሔረሰብ ዞን ዲማ ወረዳና በደቡባዊ ምዕራብ የኢትዮጵያ ክልል የምዕራብ ኦሞ ዞን ቤሩ ወረዳ አዋሳኝ አካባቢዎች በወርቅ ቁፋሮ ቦታ ምክንያት በተነሳ ግጭት ከ10 ሰዎች በላይ መሞታቸውን ባለስልጣናት ተናግረዋል። ቲክቫህ እንደዘገበው ከሆነ የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኦጉላ ኡጁሉ በዲማ ወረዳ የወርቅ ማምረት ስራ ላይ ፈቃድ ወስደው የተሰማሩ ባለሀብቶችንና በሳይት ጥበቃ ላይ የነበሩ ሚሊሻዎችን የደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን በኩል አስረው መውሰዳቸውን ተከትሎ ግጭቱ መከሰቱን አስታውቋል። ኮሚሽነሩ በግጭቱ ምክንያት በሁለቱም በኩል የሰው ሕይወት ጠፍቷል ሲሉ ገልጸዋል። የሟቾችን ቁጥር እስካሁን አልለየንም ያሉት ኮሚሽነሩ መረጃው ተጣርቶ ሲደርስ እንደሚያሳውቁን ገልጸዋል። በደቡብ ምዕራብ ኢትዮጵያ ክልል ምዕራብ ኦሞ ዞን የቤሩ ወረዳ ዋና አስተዳዳሪ አቶ ገመዳ ከአይዳዴ በበኩላቸው ድንበር አልፈው የወርቅ ቁፋሮ ሲያካሂዱ የነበሩ 11 ግለሰቦችንና አንድ የጦር መሳሪያ በቁጥጥር ስር አውለን ተገቢውን ማጣራት እያደረግን ነበር ብለዋል። በዚህ ወቅት ግን ከጋምቤላ ክልል በኩል ተኩስ ተከፍቶ ሁለት የአድማ በትን አባላት፣ አንድ መደበኛ ፖሊስና ሴቶች ጨምሮ ሰባት በወርቅ ቁፋሮ ስራ ላይ የነበሩ ንጹሐን ዜጎች በድምሩ 10 ሰዎች ተገድለዋል፣ ከ10 በላይ ሰዎች ቆስለዋል ሲሉ መናገራቸውን ዘግበዋል። አክለውም በግጭቱ ምክንያት ከ20 ሺህ በላይ ነዋሪዎች ተፈናቅለው እንደነበር የገለጹት ዋና አስተዳዳሪው ከማምሻ ጀምሮ የፌዴራል ፖሊስና የሀገር መከላከያ ሰራዊት አካባቢውን በመቆጣጠሩ ተፈናቃዮችን ወደ ቦታቸው የመመለስ ስራ እየተከናወነ መሆኑን ተናግረዋል። ይህ ዜና በሚጠናቀርበት ሰዓት በአካባቢው ግጭት መቆሙንና የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የሁለቱም ክልል ባለስልጣናት ህዝቡን የማረጋጋት ስራ እየሰሩ ስለመሆኑ ከሁለቱም ክልሎች በኩል የተገኘ መረጃ ያመላክታል። ከወራት በፊት አልተዘረፍኩም ብሎ የነበረው የኢትዮጵያ ንግድ ባንክ 7 ቢሊዮን ብር አጭበርብረውኛል ያላቸውን 14 ሰዎች መክሰሱ ተነገረ። የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ መመስረቱ ተሰምቷል። ባንኩ ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸውን አስታውቋል።
ባለፈው ግንቦት ወር ላይ በርካታ መገናኛ ብዙኃን በኢትዮጵያ ንግድ ባንክ የውስጥ አካውንት ውስጥ ተቀምጦ የነበረው ከ7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ ሽፋን የተሰጠው ዘገባ ማቅረባቸው የሚታወስ ሲሆን፣ ይህንንም ተከትሎ ባንኩ ምንም ገንዘብ አልተዘረፍኩም ሲል መግለጫ በማውጣት አስተባብሎ ነበር። አዲስ ስታንዳርድ ተመልክቼዋለሁ ያለው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር እንደሚያሳየው ባንኩ ለመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎችን አቅርቧል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክቶሬት ጀነራል አቃቤ ሕግ በተመሰረተው ክስ ሁለት ተከሳሾች የደህንነት ሰራተኞች ለመሆናቸው ከተቋማቸው የብሔራዊ መረጃና ደህንነት አገልግሎት ሰኔ 2 ቀን 2017 ዓ.ም የተላከለትን ተከሳሾች የተቋሙ ሰራተኛ መሆናቸው የተገለጸበት ደብዳቤ አቅርቧል። ተከሳሾቹ በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንተለጀንስ ኦፊሰር መሆናቸው ተገልጿል። አድራሻቸው አዲስ አበባ መሆኑ የተገለጹ የደህንነት ተቋሙ ሰራተኞች ንጉሴ እምሩ ጉሪኖና መሐመድ ነጋሽ ገሰሰ ወይም በቅጽል ስሙ ዋለልኝ የተባሉ መሆናቸውም በክሱ ላይ ተጠቅሷል። ባንኩ ክስ በመሰረተባቸው 14 ተከሳሾች ላይ በማስረጃነት ካቀረባቸው ሰነዶች መካከል ከብሔራዊ መረጃና ደህንነት አገልግሎት ተከሳሾች መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት ይገኝበታል። የክሱ መዝገብ እንደሚያስረዳው ተከሳሾቹ በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ነው የተመሰረተባቸው ተብሏል። በአጠቃላይ ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ ብር 7 ቢሊዮን 735 ሚሊዮን ብር ያለ አግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸውን ገልጿል። አቶ ሽመልስ አብዲሳ በአዲስ አበባ ዙሪያ የተመሰረተው ሸገር ከተማ የኦሮሞን ሕዝብ ማፈናቀል አስቁሟል ሲሉ ተናገሩ። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የሸገር ከተማ ምስረታ እውን መሆን የኦሮሞን ሕዝብ ከአዲስ አበባና ከዙሪያዋ የማፈናቀልን ሴራ ዘግቶታል በማለት ሰሞኑን በተካሄደው የክልሉ ምክር ቤት ጉባኤ ላይ ተናግረዋል። ሸገር ከተማ ምስረታ የለውጡ መንግስት ትልቅ ስኬት መሆኑን የጠቀሱት ሽመልስ ከእንግዲህ የኦሮሞ ሕዝብን የሀገር አልባነቱን የሚነጥቅ አንዳች ኃይል የለም ብለዋል። ሽመልስ አያይዘውም ከእኛ የወጡ ባንዳዎችና ጠላቶች በአብይ ላይ የማጥላላትና የስም ማጥፋት ዘመቻ ከፍተዋል በማለት ኮንነዋል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ልሂቃኖቻችን ያሏቸውን የኦሮሞ ፖለቲካ ተንታኞችን መውቀሳቸውም ታውቋል። ርዕሰ መስተዳደሩ ልሂቃን ከሚባሉት አንዳንዶቹ የዶሮ ባህሪ ነው ያላቸው ብለዋል። አንዳንዶቹ ልሂቃን ዶሮ የተሰጣትን እህል አስቀድማ እንደምትበትነው ሁሉ የኦሮሞ ሕዝብ ታግሎ 4 ኪሎ ያስገባውን በመበተን ኢንሶሎ፣ ሞያሌና ጊዳሚ ማስገባት ይፈልጋል ሲሉ ተችተዋል። አቶ ሽመልስ አብዲሳ በክልሉ አሁንም እልባት ስላላገኘው የጸጥታ ተግዳሮቶች ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽ ሲሰጡ የመንግስታቸው አቋም ከዚህ በፊት ከተቀመጠው አቋም ያልተለየ መሆኑን አስረድተዋል። የክልላችን መንግስት የህዝባችንን አንድነት ለመገንባት ያለውን የፖለቲካ ልዩነት በዘመናዊነት መንገድ እንዲመልስ ለማድረግ ከኦሮሞ ነጻነት ሰራዊት ጋር ባደረገው ስምምነት ሰፊ ኃይል ገብቷል ያሉ ሲሆን፣ አሁንም በዚህ የተከበረ ጨፌ ፊት በቡድን ይሁን በተናጥል እንዲገቡ ዳግም ጥሪ ለማቅረብ እወዳለሁ ብለዋል። አቶ ሽመልስ በመቀጠል የአንድ ሰው ህይወት እንዲጠፋ አንፈልግም። ከዚህ ቀደምም እንዳነሳነው ሁሉ የክልላችን መንግስትም ሆነ የፌዴራል መንግስት ከ100 ኪሎ ሜትር 99 በመሄድ ለመቀበል ዝግጁ ነን ብለዋል። በመላው ዓለም ዙሪያ የምትገኙ ውድ የኢትዮ ስካይ ዜና አድማጭ ተመልካቾች የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ሚዲያችንን subscribe እንድታደርጉ እያስታወስን በያላችሁበት መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም ቆዩ።